ወቅታዊ መረጃ ነው። በሰሜን ኢትዮጵያ እየተካሄደ ያለውን እርምጃ በተመለከተ የመንግስት ኮሙኒኬሽን አገልግሎት መግለጫ አውጥቷል።
የኢትዮጵያ መንግስት የሚወስዳቸው እርምጃዎች የግድ አስፈላጊ የሆኑት በህወሓት ተደጋጋሚ ጥቃት የተነሳ ብቻ ሳይሆን ከሀገሪቱ ታሪካዊ ጠላቶች ጋር ተቀናጅቶ በሚፈጽማቸው ተግባራት ምክንያትም ጭምር ነው ብሏል።
የሀገሪቱን ሉዓላዊነትና የግዛት አንድነት ለማስከበር የኢትዮጵያ መንግስት የአውሮፕላን ማረፊያዎችን፣ የፌዴራል ተቋማትንና ታላላቅ መሰረተ ልማቶችን ከአሸባሪው ህወሓት ጥፋት የግድ መጠበቅ እንዳለበት መንግስት መግለጹን በመግለጫው ተነስቷል።
በመንግስት ቁጥጥር ስር በሆኑ አካባቢዎች ሰብአዊ እርዳታ በተሻለ መንገድ መቅረብ እንዲችልና የእርዳታ ሰራተኞች ደህንነት የተጠበቀ እንዲሆን መንግስት ከእርዳታ ድርጅቶች ጋር አብሮ ለመስራት ዝግጁ ነው ብሏል።
ህዝቡና የእርዳታ ሰራተኞች ራሳቸውን ከህወሓት ወታደራዊ ተቋማት እንዲያርቁም መንግስት ጥሪ አቅርቧል።
በትግራይ ክልል የሚገኙ ዜጎችን ደህንነት ለመጠበቅ በህግ የተሰጠውን ህገ መንግስታዊ ግዴታውን ለመወጣትም የኢትዮጵያ መንግስት ያለውን ዝግጁነት መንግስት አረጋግጧል።
አገልግሎቱ በመግለጫው ህወሓት ለሰላም የቀረበለትን አማራጭ በመግፋት ለሶስተኛ ጊዜ የከፈተው ጥቃት በርካታ ውድመቶችን ማስከተሉንም እንዲሁ ጠቁመዋል።